የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ለስምንተኛ ጊዜ የመሬት ይዞታ ማረጋገጥና ምዝገባ ስራ ሊያከናውን ነው። በኢነርጂ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደረገ። በአፋር ክልል አዋሽ አሁንም የመሬት መንቀጥቀጥ መከሰቱ ተገለጸ። አዲስ የትግል አቅጣጫ እንከተላለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የመቀሌ ማዘጋጃ ቤት አሁንም በጀነራል ታደሰ ወረደ ጦር ተከቦ ይገኛል። የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጡ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 11 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ በዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93። በብርሃን ባንክ ዶላር መግዣው 124.80፣ መሸጫው 127.30፣ ፓውንድ ስተርሊንግ መግዣው 157.81፣ መሸጫው 160.96፣ ዩሮ መግዣው 135.44፣ መሸጫው 138.15 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ለስምንተኛ ጊዜ የመሬት ይዞታ ማረጋገጥና ምዝገባ ሥራ ሊያከናውን ነው። የኤጀንሲው ዋና ዳይሬክተር አቶ ግፋወሰን ደሲሳ ዛሬ ለጋዜጠኞች በሰጡት መግለጫ እንዳስታወቁት ኤጀንሲው ይዞታ ማረጋገጥና ምዝገባ ከጀመረበት ከ2007 በጀት ዓመት ጀምሮ እስከ 2016 በጀት ዓመት ድረስ ሰባት ጊዜ የይዞታ ማረጋገጥ እወጃ በማካሄድ በ337 ቀጣናዎች ላይ የማረጋገጥ ሥራ ማከናወኑን ተናግረዋል። በዚህ መሰረት በያዝነው በጀት ዓመት ለመጨረሻ ጊዜ ለስምንተኛ ዙር ቀሪ በአዲስ አበባ አስተዳደር ስር ያሉትን ያልተረጋገጡ 136 ቀጣናዎች የሚገኙ ቁራሽ መሬቶችን አረጋግጦ ለመመዝገብ ዝግጅቱን በማጠናቀቅ ዛሬ ታህሳስ 10 2017 ዓ.ም እወጃ ማካሄዱን ገልጸዋል። የይዞታ ማረጋገጡ ስራ በተመረጡ ስድስት ክፍለ ከተሞች ማለትም የካ ክፍለ ከተማ በወረዳ 1፣ 2፣ 3፣ 9፣ 10፣ 11፣ 12 በ25 ቀጣናዎች፣ በለሚ ኩራ በወረዳ 2፣ 3፣ 4፣ 5፣ 6፣ 9፣ 10፣ 13 እና 14 በ44 ቀጣናዎች፣ አቃቂ ቃሊቲ ክፍለ ከተማ ወረዳ 1፣ 2፣ 3፣ 4፣ 6፣ 9፣ 13 በ19 ቀጣናዎች፣ ንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 6፣ 7፣ 8፣ 9፣ 10፣ 11፣ 14 የሚገኙ በ22 ቀጠናዎች፣ ቦሌ በወረዳ 11፣ 12፣ 13 በ15 ቀጣናዎች፣ ኮልፌ ቀራኒዮ ክፍለ ከተማ በወረዳ 3 በ11 ቀጣናዎች አጠቃላይ በ136 ቀጣናዎች በ467 ሰፈሮች ያልተረጋገጡ ይዞታዎችን የማረጋገጥ ሥራ በስልታዊ ዘዴ በመደዳ የማረጋገጥ ሥራ የሚከናወን ሲሆን ስራውም ከታህሳስ 10 2017 ዓ.ም ጀምሮ ባሉት ተከታታይ 5 ወራት ውስጥ እስከ ሚያዝያ 15 2017 ዓ.ም ድረስ የሚቆይ ሲሆን ሙሉ ወጪውም በመንግስት እንደሚሸፈን ተናግረዋል።
ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን የተናገሩት ዋና ዳይሬክተሩ ባለይዞታዎች ከታህሳስ 20 2017 ዓ.ም ጀምሮ ባሉት ተከታታይ 10 የሥራ ቀናት በክፍለ ከተማ አቅጣጫ ጽሕፈት ቤት አስፈላጊውን መረጃ ይዘው የይዞታ ይረጋገጥልኝ ማመልከቻ እንድታቀርቡ በድጋሚ አሳስበዋል። ኤጀንሲው የይዞታ ማረጋገጥና ምዝገባ ከጀመረበት 2007 በጀት ዓመት ጀምሮ እስከ 2016 በጀት ዓመት ድረስ ሰባት ጊዜ የይዞታ ማረጋገጥ እወጃ በማካሄድ በ337 ቀጠናዎች ላይ የማረጋገጥ ሥራ ተካሂዷል። በዚህም በቁራሽ መሬት በ219,722፣ በጋራ መኖሪያ ቤት 173,136፣ በመብት 400,084 ይዞታዎች ላይ የይዞታ ማረጋገጥ ሥራ በመስራት የአዲስ አበባን ከጠቅላላው የቆዳ ስፋት 54% መሸፈኑ ይታወሳል። በተከታይ መረጃ በኢነርጂ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደረገ። ከ200 ኪሎዋት ሰዓት በላይ በሚጠቀሙ ደንበኞች የፍጆታ ሂሳብ ላይና አዲስ ደንበኛ ማገናኘትን ጨምሮ ደንበኞች በሚፈጽሟቸው ልዩ ልዩ የአገልግሎት ክፍያዎች ላይ የተጨማሪ እሴት ታክስ ተግባራዊ ተደርጓል። የገንዘብ ሚኒስቴር ከተጨማሪ እሴት ታክስ ነፃ የሚሆነውን መኖሪያ ቤት የኤሌክትሪክ ኃይልና የውሃ የፍጆታ መጠን ለመወሰን ባወጣው አዋጅ ቁጥር 1341/2016 መመሪያና አዋጁን ለማስፈጸም በወጣው መመሪያ ቁጥር 1021/2016 መሰረት ክፍያው ከመስከረም ወር ጀምሮ ከ200 ኪሎዋት ሰዓት በላይ የተጠቀሙ ደንበኞች ላይ ተግባራዊ ተደርጓል። በመመሪያው መሰረት ከአገልግሎታችን ተጠቃሚ ደንበኞች ከወርሃዊ የክፍያ ሂሳብ ጋር ተጨምሮ እንዲከፍሉ በማድረግ የተሰበሰበውን ገንዘብ ተቋማችን በየወሩ ለገቢዎች ሚኒስቴር ገቢ ያደርጋል። በዚህ መሰረት ደንበኞች ወርሃዊ የፍጆታ ሂሳብ በሚከፍሉበት ወቅት የፍጆታ መጠናቸው ከ200 ኪሎዋት ሰዓት በላይ ከሆነ እላፊ የመጣው የፍጆታ መጠን የተጨማሪ እሴት ታክስ ተሰልቶ ሂሳባቸው ላይ የሚደመር ይሆናል። ተቋማችን የተጨማሪ እሴት ታክስ ተግባራዊ ያደረገው ከህዳር ወር የክፍያ ደረሰኝ ጀምሮ ሲሆን የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚወጣው ቢል ላይ ተጨምሮ የሚከፍሉ ይሆናል። በተመሳሳይ የቅድመ ክፍያ ተጠቃሚ ደንበኞችም ከመስከረም ወር ጀምሮ ባላቸው የፍጆታ መጠን መሰረት የኋላ ክፍያ በቀጣይ ይከፍላሉ። ከዚህ በተጨማሪ ደንበኞች ለተቋማችን በሚከፍሉት ልዩ ልዩ ክፍያዎች ላይም ተግባራዊ የሚደረግ ይሆናል። በቀጣይ መረጃ በአፋር ክልል አዋሽ አሁንም የመሬት መንቀጥቀጥ መከሰቱ ተገለጸ። በአፋር ክልል አዋሽ ትናንት ከምሽቱ 4 ሰዓት ተኩል አካባቢ የመሬት መንቀጥቀጥ መከሰቱ ተሰምቷል። በአፋር ክልል በተደጋጋሚ ሲሰማ የነበረው የመሬት መንቀጥቀጥ ቆሞ የነበረ ቢሆንም ትናንት ማታ ንዝረቱ መሰማቱም ተገልጿል። በሌላ መረጃ አዲስ የትግል አቅጣጫ እንከተላለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትናንት ጀምሮ በመቀሌ ከተማ ስብሰባ እያካሄደ ይገኛል። በዚሁ ስብሰባም የህወሓት ቡድን በቀጣይ አዲስ የትግል ስልት እንደሚከተልና አጠቃላይ አባላቶቹን በመጠቀም የእምቢተኝነት ዘመቻ ያለውን እንቅስቃሴ ለማድረግ ያቀደ ሲሆን ለዚህም ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና የሚል መፈክር እንደተሰጠው አስታውቋል። ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካዊ ትግል ያስፈልጋል። እያደረግነው ያለው ሰላማዊ ፖለቲካዊ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸው የትግል ስልቶችን በተመለከተ ከከፍተኛ የፓርቲ አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸውን የጀርመን ድምፅ ዘግቧል። በሂደት ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኘውን አንጻራዊ ሰላም እንዳያውክ በርካቶች ዘንድ ስጋት እንዳለ ነዋሪዎች ይናገራሉ። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን ህወሓት ቡድኑ በጊዜያዊ አስተዳደሩ ላይ ሊያደርገው ያቀደው የፕሬዝዳንቱን ጨምሮ ሌሎች ለውጦች ከፌዴራል መንግስቱ በኩል የጠበቀውን ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል ጠቁመዋል። በተያያዘ መረጃም የመቀሌ ማዘጋጃ ቤት አሁንም በጀነራል ታደሰ ወረደ ጦር ተከቦ ይገኛል።
ጀነራል ታደሰ ወረደ በጌታቸው ረዳ የተሾመው የመቀሌ ከንቲባ ስራ እንዳይሰራ የመቀሌ ከተማ ማዘጋጃ ቤትን በጦር ከቦ ይዞታል። የመቀሌ ከተማ ማዘጋጃ ቤት ላለፉት 2 ሳምንታት አገልግሎት እየሰጠ አይደለም። በፍርድ ቤት መረጃ የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጡ። በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል በፈጸሙ ግለሰቦች ላይ ከ1 ዓመት ከ6 ወር እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተፈርዶባቸዋል። በግለሰቦች ላይ የቅጣት ውሳኔው የተላለፈው በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል ሲፈጽሙ በጸጥታ ኃይሎች በተካሄደው ኦፕሬሽን በቁጥጥር ስር መዋላቸውን ተከትሎ መሆኑን ፖሊስ ገልጿል። የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ጥቃት በፈጸሙ ግለሰቦች ላይ የሰውና የሰነድ ማስረጃ ማቅረቡን ተከትሎ አቃቤ ሕግ በግለሰቦች ላይ ክስ መስርቶ እንደነበር ተጠቅሷል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ችሎት ታህሳስ 2017 ዓ.ም በዋለው ችሎት ወንጀለኞቹን ያስተምራል፣ ሌሎችንም ያስጠነቅቃል በሚል ከ1 ዓመት ከ6 ወር እስከ 23 ዓመት የሚደርስ ጽኑ እስራት እንዲቀጡ መወሰኑን የፌዴራል ፖሊስ ወንጀል መረጃ አመላክቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።